ማለት ነው። የምትገዙት ደግሞ እጅግ በጣም የሚያምር ቤት ነው። በጣም በርካሽ በሆነ ዋጋ ነው። የትም እንዳያመልጥሽ የማዳም ቅመም፣ ቶሎ ብለሽ ብርሽን ቆጠር ቆጠር በርካሽ ብቻ። መግዛት ለምትችሉ ወይም ደግሞ መግዛት ለምትፈልጉ ብቻ ይህንን ቪዲዮ ለእናንተ ሰርቼላችኋለሁ ማለት ነው። እንግዲህ አፓርታማ ቤት እጅግ በጣም በርካሽ በሆነ ቦታ የምትገዙ እህት ወንድሞች ካላችሁ ቶሎ ብላችሁ እንዳያመልጣችሁ። እንግዲህ comment ላይ የጻፋችሁ የት ቦታ ነው፣ የት ነን ወይም ደግሞ አድራሻ ቦታ የምትፈልጉ ቪዲዮውን እስከ መጨረሻው ድረስ ተከታተሉ። እዚህ ጋር መሀል ላይ ፎቶ አስገባላችኋለሁ። እንግዲህ ያንን ፎቶ እያያችሁ ማለት ነው። ይህ ቦታ የሚገኘው ቦታውን እነግራችኋለሁ ማለት ነው። የምትገዙት ደግሞ እጅግ በጣም የሚያምር ቤት ነው። በጣም በርካሽ በሆነ ዋጋ ነው። የትም እንዳያመልጥሽ የማዳም ቅመም፣ ቶሎ ብለሽ ብርሽን ቆጠር ቆጠር በርካሽ ብቻ። ሰላም ውድና የተከበራችሁ የኔ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ ይዤላችሁ የመጣሁት ደስ የሚል የምስራች ነው። በተለይ እጃችሁ ላይ ብር ያለ ልጆች፣ ብር ያለ ሰዎች፣ እጃችሁ ላይ የት ላድርገው፣ የት ላድርገው፣ ምን ላድርግበት፣ ምን ልግዛበት ብላችሁ የተጨነቃችሁ ልጆች ካላችሁ እጅግ በጣም ደስ የሚል የሆነ እጅግ በርካሽ በምትፈልጉት ቦታ ሳታስቡት የምታገኙት እጃችሁ ላይ የወደቀ ወርቅ ይዤላችሁ መጥቻለሁ ማለት ነው። እንግዲህ ለእኔ ቤት ማለት ወርቅ ነው፣ ከወርቅም በላይ ነው። እንደ ቤት ማን አለ? ቤትና ልብስ የማይሸፍነው ገበና የለም ይላል ይባላል አይደለ? ቢርብሽ፣ ቢጠማሽ፣ ቢከፋሽ፣ ብትደሰች፣ ማንንም ብታመጪ በቤትሽ፣ ቤትሽ ኩራትሽ ነው። እና ቤተሰቦቼ ዛሬ እንግዲህ ደስ የሚል አፓርታማ ይዤላችሁ መጥቻለሁ። የሚገኘው ባህር ዳር 0 ነው የሚባለው፣ የሚገኘው ቀበሌ 11 ነው የሚገኘው እና እዛ ቦታ ላይ ታገኙታላችሁ ማለት ነው። እንግዲህ ይህን ቦታ የምትፈልጉ ሰዎች ካላችሁ፣ በተለይ ባህር ዳር አካባቢ ካላችሁ ማለት ነው፣ ቤተሰቦቻችሁ እዛው ድረስ ቦታው ድረስ ሄደው አረጋግጠው check አድርገው ሁሉንም ነገር ጠይቀው እርግጠኛ የሚሆኑበት እድል ስለሚኖር ባህር ዳር አካባቢ ወይም ደግሞ በዛው ቅርብ የምትሆኑ ሰዎች ካላችሁ ማለት ነው። ባለ ሁለት መኝታ ቤት ነው። የራሱ ምግብ ቤት አለው። ሙሉ ቤት ነው። ከታች ደግሞ ground ለሱቅ የሚሆን አለው ማለት ነው። Already ግንባታው እየተዳረሰ ነው ማለት ነው። ከታች ያለው ground ኡ የሱቁ ቦታ አልቆ ሌላ ኮለል የላይኛው ወደ ላይ የሚወጣው ተጀምሮ የሆነ percent ድረስ ገብቷል። ቪዲዮ አለ፣ እዛ ላይ ታገኙታላችሁ። መግዛት ለምትፈልጉ ሰዎች comment ላይ ጻፉልኝ። እንዲሁም ደግሞ መግዛት የማትችሉ ከሆነ እናንተ share አድርጉ። ከዛ በኋላ ደግሞ እንግዲህ እድለኛ የሆነ ሰው ይገዛዋል ማለት ነው። በጣም በርካሽ ዋጋ ነው። እስካሁን ድረስ እንግዲህ የሚሸጡት ሰዎች አቅማቸው ስላልቻለ ኢትዮጵያ ላይ ያለው የኑሮ ሁኔታ ታውቁታላችሁ። ስለዚህ ሸጠው የራሳቸው የሆነ ነገር ለመግዛት ወይም ደግሞ ለመስራት ስለሚፈልጉ ነው እንጂ እጅግ በጣም አሪፍ እድል ነበር ማለት ነው። ስለዚህ አስተማማኝ የሆነ 100% ማለት ነው፣ አስተማማኝ የሆነ ቦታ ላይ ነው። እንግዲህ ባህር ዳር ያላችሁ ሰዎች እንዳያመልጣችሁ። ባህር ዳር ቀበሌ 011 ማለት ነው። ቀበሌ 011 ላይ የምትገኙ ሰዎች ወይም ደግሞ በዛ አካባቢ ያላችሁ ሰዎች ቦታው ድረስ ሄዳችሁ ማረጋገጥ ትችላላችሁ ማለት ነው። እንግዲህ ይህንን ቪዲዮ የምትመለከቱ ሁላችሁም share አድርጉልኝ ወይም ደግሞ የምትገዙ ካላችሁ comment ላይ ጻፉ። Comment ኣችሁን እያየሁኝ ከዛ በኋላ የምንገናኝበትን contact አደርጋችኋለሁ ማለት ነው። ዋጋው እንግዲህ የምነግራችሁ እኔ እስካሁን ድረስ ሰው ያወጣበት የከፈለበትን ዋጋ ብቻ ነው የሚፈልገው፣ ትርፍም አይፈልግም ማለት ነው። 600,000 ብር ብቻ ነው። 600,000 ብር ነው ስላችሁ ግን 600,000 ብር ብቻ አያቆምም ማለት ነው። ግንባታው በሚቀጥል ሰዓት እናንተም እየጨመራችሁ ነው የምትሄዱት። ነገር ግን በጣም አሪፍ ነው፣ ቀላልም ነው። ይህንን ያክል ወጪ አይደለም የምታወጡት እናንተ ማለት ነው። በየወሩ የ600,000 ብር የምትወጡት ነገር አይደለም። ስለዚህ የምትገዙ ሰዎች ብቻ ስትመጡ ገዢ የሆናችሁ ሰዎች ብቻ አናግሩኝ፣ comment ላይ ጻፉልኝ፣ ስልክ ቁጥር እሰጣችኋለሁ። Comment ኣችሁን አይቼ ከዛ በኋላ በውስጥ ደግሞ ያለውን ነገር እንጨርሳለን። ከ600,000 ብር ድርድር ይኖረዋል ብዬ አስባለሁ። ምናልባት ትራንስፖርት ምናምን። ስለዚህ ይህንን ይመስላል እንግዲህ ቪዲዮውን እያያችሁ ቶሎ ብላችሁ እንዳያመልጣችሁ። ማን ነው ባለእድለኛ? ቤት ለምቦሳ ብለን ልንመርቀው የሚፈልግ ሰው ካለ መጥቶ መግዛት ይችላል። ቻው።